ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮች፣ እንዴት ከረማችሁ? ከምድር እስከ ህዋ የተሰኘው ፕሮግራማችን ተጀመረ። በዚህ ሳምንታዊ ፕሮግራማችን ስለ ምድር ተፈጥሮ፣ ባህሪያት፣ ይዘትና የሰው ልጅ ተግባር ከምድር ተፈጥሮ አንጻር ይዳሰሳሉ። ስለ ዳር አልባው ህዋ የሰው ልጅ በጥናቱ በደረሰበት የእውቀት ደረጃ ልክ ቀለል ባለ አቀራረብ የማታውቁትን ታውቁበታላችሁ፣ የረሳችሁትንም ታስታውሱበታላችሁ። ኢትዮጵያ በዘርፉ የደረሰችበትን ደረጃ ትከታተሉበታላችሁ። ወጣቶችና ታዳጊዎች ለሀገራችሁና ለዓለም ማበርከት ስለምትችሉት የምርምር ውጤት ለማለምና ለማቀድ አነሳሽ ኃይል ይሆናችኋል። አባቶችና እናቶችም በተለይ በዚህ ዘርፍ የተለየ መክሊት ያላቸው ታዳጊዎች ወላጆች ባለመክሊትና ባለርዕይ ልጆቻችሁን ለማበረታታት አንቂ ደወል ይሆናችኋል። ከምድር እስከ ህዋ አዘጋጅና አቅራቢ ጌታቸው መላኩ። መርጣችሁ ስለምታደምጡን ልባዊ ምስጋናችን ይድረስልን። ከኤፍኤም አዲስ 97.1 ጋር መልካም ቆይታ። ክቡራትና ክቡራን አድማጮች፣ በዚህ በዛሬው ዝግጅታችን ስለ ምድርና ጨረቃዋ መረጃዎችን እናደርሳችኋለን። በቀጥታ ስለ ምድርና ጨረቃዋ መረጃዎችን ከማንሳታችን በፊት ሰፋ አድርገን በስርዓተ ፀሐይ ውስጥ ከሚገኙት ፕላኔቶችና ጨረቃዎች ጥቅል መረጃዎች ብንጀምር ሳይሻል አይቀርም። ያለንበት ስርዓተ ፀሐይ ራሷን ፀሐይን ጨምሮ በርካታ አካላትን የያዘ ነው። እነዚህ አካላት ፀሐይን ማዕከል አድርገው ከፀሐይ በተለያየ ርቀት ተበትነው በስርዓተ ፀሐይ ተፈጥሯዊ ስርዓት መሠረት ፀሐይን ይዞራሉ። ከእነዚህ የህዋ አካላት ፕላኔቶች፣ በርካታ ጨረቃዎች፣ በሚሊዮን የሚቆጠሩ asteroids፣ ኮሜቶችና ሚቴሮይዶች አበይቶቹ የሚጠቀሱ አካላት ናቸው። ጨረቃዎች የየፕላኔቶቹ ተቀጽላዎች ወይም ተፈጥሯዊ ሳተላይቶች ናቸው። ሁሉም ጨረቃዎች የየራሳቸውን ፕላኔቶች ከበው ይዞራሉ። እያንዳንዱ ስርዓተ ፕላኔት ማለትም ፕላኔቱና ጨረቃዎቹ በመካከላቸው ያለውን ስርዓተ እንቅስቃሴ እየከወኑ በአንድ ላይ በፕላኔቱ ምህዋር ላይ ፀሐይን ይዞራሉ። ስርዓተ ፀሐይ የእነዚህና የሌሎች ውስብስብ መስተጋብሮች ገጽታ ነው። በስርዓተ ፀሐይ ውስጥ ለጨረቃነታቸው ጊዜያዊ እውቅና የተሰጣቸውን ጨምሮ በአጠቃላይ ከ200 በላይ ጨረቃዎች እንዳሉ ይገለጻል። በተለይ የአሜሪካ ብሔራዊ የበረራና የጠፈር አስተዳደር የናሳ መረጃ እንደሚያሳየው ብዛታቸው እስከ 214 ይደርሳል። ከእነዚህም ውስጥ 158 የሚሆኑት ጨረቃነታቸው ሙሉ ለሙሉ የተረጋገጠላቸው ሲሆኑ 56 የሚሆኑት ገና ተጨማሪ ጥናቶች የሚጠይቁ ጊዜያዊ እውቅና የተሰጣቸው ጨረቃዎች ናቸው። ተመራማሪዎቹ provisional moons ይሏቸዋል። ከአበይት ፕላኔቶች ሜርኩሪና ቬነስ ብቻ ምንም አይነት ጨረቃ የሌላቸው ፕላኔቶች ናቸው። ባለጨረቃዎቹ ፕላኔቶች ከመሬት ጀምሮ በስተውጪ በኩል የተለያየ ርቀት ላይ የሚገኙት ፕላኔቶች ናቸው። በስርዓተ ፀሐይ ውስጥ ሦስተኛዋ ፕላኔት ከፀሐይ ባላቸው ርቀት ማለት ነው መሬት አንድ ጨረቃ ብቻ አላት። ከእርሷ ቀጥላ የምትገኘው አራተኛዋ ፕላኔት ማርስ ደግሞ ባለ ሁለት ጨረቃ ነች። እነዚህ አራት ፕላኔቶች inner planets ወይም የውስጥ ፕላኔቶች የሚባሉ ሲሆን በግዝፈታቸውም ከሌሎቹ አንጻር ትናንሾች ናቸው። ቀሪዎቹ አራት አበይት ፕላኔቶች outer planets ወይም የውጭ ፕላኔቶች የሚባሉ ሲሆን በግዝፈታቸውም ትላልቆች ናቸው። ፕላኔቶች የውስጥና የውጭ የሚባሉት ከፀሐይ ባላቸው ርቀት ነው። Inner ወይም የውስጥ ፕላኔቶች የሚባሉት ጠጣር አካል ያላቸው ሲሆን outer ወይም የውጭ ፕላኔቶች የሚባሉት ጠጣር አካል የሌላቸው ናቸው። እነዚህ አራቱ የውጭ ፕላኔቶች Jovian planets ወይም gas giants በመባልም ይጠራሉ። ጠጣርና ጠጣር ያልሆኑ ስንል ለምሳሌ አንድ ሰው በአራቱ ጠጣር ፕላኔቶች ላይ ቢያርፍ በገጻቸው ላይ በእግሩ መቆምና መራመድ ይችላል። በሌሎቹ ጠጣር ያልሆኑት ግዙፎቹ የውጭ ፕላኔቶች ገጽ ላይ ቢያርፍ ግን ወደ ፕላኔቶቹ ሆድ እየሰመጠ ይሄዳል እንጂ ገጻቸው መቆምም መራመድም የሚያስችል አይደለም። ወደ ጨረቃዎች ቁጥር ስንመለስ በጨረቃዎች ብዛት ሳተርንን የሚያክል የለም። ሳተርን 63 የተረጋገጡና 20 ጊዜያዊ ዕውቅና ያገኙ በድምሩ 83 ጨረቃዎች በመያዝ አንደኛ ነው። ሁለተኛው ከስርዓተ ፀሐይ ፕላኔቶች ግዙፉ የሚባለው ጁፒተር ሲሆን 57 የተረጋገጡና 23 ጊዜያዊ ዕውቅና ያላቸው በድምሩ 80 ጨረቃዎች አሉት። ቀሪዎቹ ሁለት አበይት ግዙፍ ፕላኔቶች ማለትም ኡራኑስ 27፣ ኔፕቱን 14 የተረጋገጡ ጨረቃዎች አሏቸው። Dwarf ፕላኔቶች ከሚባሉት ደግሞ ፕሉቶ አምስት የተረጋገጡ ጨረቃዎች በመያዝ ቀዳሚ ነች። ሐሚያ 2፣ ኤሪስ አንድ የተረጋገጡ ጨረቃዎች ሲኖሯቸው ሜክሜክ አንድ ጊዜያዊ ዕውቅና ያላት ጨረቃ አላት። ከ dwarf ፕላኔቶች ሲረስ ብቻ ምንም አይነት ጨረቃ የላትም። በስርዓተ ፀሐይ ውስጥ ከሚገኙት ጨረቃዎች ሁሉ ጋነሚድ የተሰኘው የጁፒተር ጨረቃ ግዙፍ ሲሆን ቲታን የተባለው የሳተርን ጨረቃ በሁለተኛነት ይከተለዋል። እነዚህ ጨረቃዎች በግዙፍነታቸው ትንሿ ፕላኔት የምትባለውን ሜርኩሪንም ይበልጣሉ። የእኛዋ መሬት ጨረቃ በትልቅነት አምስተኛ ደረጃ ላይ ትገኛለች። በሌላ በኩል ጨረቃዎቹ ከየራሳቸው እናት ፕላኔት ግዙፍነት ጋር ሲወዳደሩ ባለግዙፍ ጨረቃ የምትሆነው የእኛዋ መሬት ትሆናለች። ለምሳሌ ጋነሚድ የሥርዓተ ፀሐይ ግዙፍ ጨረቃ ቢሆንም ከእናት ፕላኔቱ ጁፒተር ጋር ግዝፈቱ ሲወዳደር እጅግ በብዙ እጥፍ ያነሰ በጣም ትንሽ አካል ይሆናል። ክቡራትና ክቡራን አድማጮች፣ በተለይም ዘግየት ብላችሁ ሬዲዮናችሁን ለከፈታችሁ እያደመጣችሁ ያላችሁት ኤፍኤም አዲስ 97.1 ነው። ፕሮግራሙ ደግሞ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር የሚቀርብላችሁ ከምድር እስከ ህዋ የተሰኘው ፕሮግራማችን ነው። እንግዲህ ቀደም ሲል እንዳደመጣችሁት በአጠቃላይ በስርዓተ ፀሐይ ውስጥ ስላሉት አበይት አካላት በተለይም ስለ ስርዓተ ፀሐይ ጨረቃዎችና ፕላኔቶቻቸው በጥቂቱም ቢሆን ጠቅለል ያለ ግንዛቤ ካስጨበጥናችሁ ወደ አበይት ርዕሰ ትኩረታችን የእኛዋ መሬትና ብቸኛ ጨረቃዋ ጉዳይ እንሻገር። የሌሎቹን ጉዳይ ሌላ ጊዜ በሌሎች ፕሮግራሞቻችን በመጠኑ ዘርዘር አድርገን ለመዳሰስ እንሞክራለን። የጨረቃን ገጽ ለመጀመሪያ ጊዜ በእግሩ መርገጥ የቻለው አሜሪካዊው ኒል አርምስትሮንግ እንደ አውሮፓውያን አቆጣጠር በወረሃ ሐምሌ 1969 ጨረቃ ላይ ደርሶ ከተመለሰ በኋላ በተከታዩ ዓመት ማለትም በ1970 ከብሪታንያ ብሮድካስቲንግ ኮርፖሬሽን ቢቢሲ ጋር ያደረገው ቃለ መጠይቅ ነበር። በዚህ ቃለ መጠይቅ በጨረቃ ጉዞው የተመለከተውን ሲገልጽ ስለ መሬትና ጨረቃ ተከታዩን ብሎ ነበር።
The sky is deep black when viewed from the moon, as it is when viewed from cislunar space, the space between the Earth and the moon. The Earth is the only visible object other than the sun that can be seen, although there have been some reports of seeing planets. I myself did not see planets from the surface.
ሰማዩ ጨረቃ ላይ ሆኖ ሲታይም ሆነ በመሬትና በጨረቃ መካከል ባለው ህዋ ውስጥ ሆኖ ሲታይ ጥልቅ ጨለማ ሆኖ ነው የሚታየው። ከፀሐይ ሌላ ብቸኛዋ የምትታይ አካል መሬት ነች። እኔ ማየት አልቻልኩም እንጂ ከጨረቃ ላይ የሚታይ ፕላኔት አለ የሚሉ የተወሰኑ ሪፖርቶችም አሉ። ነገር ግን ሊታዩ ይችላሉ የሚል ጥርጣሬ አለኝ። መሬት ከህዋ ላይም ሆነ ከጨረቃ ላይ ስትታይ በጣም ታምራለች። በጣም ትንሽና በጣም ሩቅ መስላ ነው የምትታየው። ነገር ግን በጣም ሰማያዊ፣ በደመናዎችና ግግር በረዶዎች የተነሳ በነጭ ቀለም የተሸፈነች ሆና ትታያለች። ከዚያ ርቀት ቀለማቸው ግልጽ ሆኖ የሚለየው በጥቂቱም ቢሆን አህጉሮቿም ይታያሉ።
Are clearly seen, although they have very little color from that distance.
ጨረቃና መሬት በ gravity ወይም በስበት የተሳሰሩ አካላት ናቸው። ሁለቱ በንጽጽር ሲታዩ መሬት እጅግ በጣም ግዙፍ በመሆኗ ጨረቃን በእርሷ ዙሪያ እየዞረችና እየተሽከረከረች እንድትኖር አድርጋታለች። መሬት ላይ ሆኖ ስትታይ ጨረቃ ወደ ምስራቅ አቅጣጫ እየተጓዘች መሬትን ትዞራለች። ጨረቃ መሬትን አንድ ዙር ለመዞር 27.3 የመሬት ቀናት ይፈጅባታል። በሌላ አገላለጽ 655 ሰዓታት ከ12 ደቂቃ ገደማ ይወስድባታል ማለት ነው። ይህ አንድ ዙር መሬትን የምትዞርበት የጊዜ ፍጆታ እንግዲህ አንድ የጨረቃ ዓመት መሆኑ ነው። ጨረቃ መሬትን እየዞረች በራሷ ዛቢያ ላይም ትሽከረከራለች ወይም ትሾራለች። ጨረቃ መሬትን የምትዞረውም ሆነ በራሷ ዛቢያ ላይ የምትሽከረከረው ከሰዓት አዟዟር ተቃራኒ ነው ወይም anti-clockwise ነው። ጨረቃ በራሷ ዛቢያ ላይ አንድ የሽክርክሪት ዙር ወይም ሹረት ለመጨረስ 27.3 የመሬት ቀናት ትፈጃለች። ይህ በራሷ ዛቢያ ላይ በመሾር የምትጨርሰው አንድ ዙር አንድ የጨረቃ ቀን ነው ማለት ነው። ስለዚህ ጨረቃ መሬትን ለመዞርም ሆነ በራሷ ዛቢያ ላይ ለመሾር የሚፈጅባት ጊዜ እኩል ነው። በመሆኑም አንድ የጨረቃ ዓመትና አንድ የጨረቃ ቀን የጊዜ ርዝመታቸው እኩል ነው ማለት ነው። ልብ በሉ፣ ልክ መሬት የጨረቃ ማዕከል በመሆኗ ጨረቃ እንደምትዞራት ሁሉ ፀሐይ ለመሬት ማዕከል በመሆኗ መሬት ጨረቃዋን እንደያዘች ወይም ከነ ልጇ ፀሐይን ትዞራለች ማለት ነው። የመሬት ዓመትና ቀን በፀሐይ ዙሪያ በምታደርገው ዙሮሽና በራሷ ዛቢያ ላይ በምታደርገው መሾር ላይ እንደተመሰረተ ሁሉ የጨረቃ የራሷ ዓመትና ቀንም በመሬት ዙሪያ በምታደርገው ዙሮሽና በራሷ ዛቢያ ላይ በምታደርገው ሽክርክሮሽ ላይ ይመሰረታል ማለት ነው። ነገር ግን የመሬት ዓመትና ቀን የጊዜ ርዝመት እጅግ በጣም የተለያየ ሲሆን በተቃራኒው የጨረቃን ስንመለከት የቀኑም የሌሊቱም የጊዜ ፍጆታ እኩል ነው። የጨረቃ ዓመትና ቀን እንዲህ የመሆኑ አጠቃላይ ምክንያት መሬት ጨረቃን የምትስብበት gravitational attraction ነው። በዚሁ መሬትን ለመዞርም ሆነ በራሷ ዛቢያ ላይ ለመሾር የሚወስድባት ጊዜ እኩል በመሆኑ የተነሳ መሬት ላይ ሆነን ጨረቃን ስንመለከት የምናየው መልኳ ሁል ጊዜ ተመሳሳይና የማይቀያየር ሆኖ ይታየናል። መሬትና ጨረቃ የእርስ በርስ ስርዓተ እንቅስቃሴያቸውን ሳያቋርጡ እንደተሳሰሩ በፀሐይ ዙሪያ ይዞራሉ። አንድ ዙር ለመጨረስም 365 የመሬት ቀናት ከ6 ሰዓታት ገደማ ይፈጅባቸዋል። ይህም አንድ የመሬት ዓመት ማለት ነው። አስትሮፊዚስት ዶክተር ለገሰ ወትሮ በሕይወት በነበሩበት ወቅት ከሰጡት ገለጻ፣
ሳይንሳዊ እውነታው እንደሚነግረን ምድርና ጨረቃ በህብረት ፀሐይን የሚዞሩ አካላት ናቸው። ስለዚህ በአንጻራዊነት መልኩ ምድርና ጨረቃን ቋሚ የምናደርግ ከሆነ ወይንም የጨረቃ ነዋሪው ቋሚ የሚያደርጋቸው ከሆነ በተዘዋዋሪ መልኩ ፀሐይን ቋሚ በሆኑት በምድርና ጨረቃ ህብረት ዙሪያ ተሽከርካሪ ማድረጋቸው። ይህን በምሳሌ ማስረዳት ካስፈለገ አንድ ሰው ፊት ለፊቱ ባለና ቀጥ ብሎ በቆመ ጓደኛው ዙሪያ ይዞራል ብንል፣ ይሁን እንጂ የሚንቀሳቀሰው ግለሰብ ራሱን እንደ ቆመ የሚቆጥር ከሆነ ከእርሱ አንጻር በእርሱ ዙሪያ የሚሽከረከረው ጓደኛው ነው እንጂ እርሱ አይደለም እንደማለት ነው።
ጨረቃ መሬትን ተጎራብታ ወይም በስበት ወይም gravity ተሳስራ መኖሯ የመሬት የራሷ ዛቢያ ላይ ሹረት ወይም rotation የእንቅስቃሴ ሂደት ባህሪ የተረጋጋና አየር ንብረቷም ወጥነት ያለው ምቹ አየር ንብረት እንዲሆን አግዟል። ለመሆኑ ጨረቃ መቼና እንዴት ተፈጠረች? አሁን ባለው መረጃ ለጨረቃ መፈጠር መንስኤ የሆነው በስርዓተ ፀሐይ ታሪክ መጀመሪያ አካባቢ መሬት ሌላ መጠኑ ማርስ ከተባለችው ፕላኔት የማያንስ ፕላኔት ጋር በመላተሟና በመዋሃዷ የተነሳ ነው። ሁለቱ ፕላኔቶች ተላትመው ሲዋሃዱ ርቆ የተፈናጠረው ስብርባሪና ቅልጥ አለት እየተሰባሰበ ሲቀዘቅዝ የተፈጠረች አካል እንደሆነች ይታመናል። ይህ እንግዲህ ከ4.5 ቢሊዮን ዓመታት በፊት መሆኑ ነው። ይህን የጨረቃን አፈጣጠር ሂደት የሚያሳየው የኮምፒውተር የሙከራ ሞዴል እንደሚያመለክተው ጨረቃ መሬትን የምትዞርበት መስመር ወይም orbit መጀመሪያ አካባቢ በጣም ሞላላ እንደነበረና ወደ ክብነት እየቀረበ የመጣው በሂደት መሆኑን ነው። አሁንም ቢሆን ግን elliptical ማለትም ሞለል ያለ ቅርጽ ያለው መሆኑ የተረጋገጠ ነው። ቀደም ብዬ እንደገለጽኩት ዛሬም ቢሆን ጨረቃ መሬትን የምትዞርበት መስመር ወይም orbit በመጠኑ ሞለል ያለ ነው። ስለዚህ ጨረቃ በአንድ ዙረት ጊዜ ከመሬት የምትርቅበትና የምትቀርብበት ጊዜ አለ ማለት ነው። በዚህ መሰረት ጨረቃ ለመሬት ቅርብ በምትሆንበት ጊዜ ከመሬት ያላት ርቀት 363,000 ኪሎ ሜትር ይሆናል። ይህም perigee ይባላል። በሌላ በኩል ጨረቃ ከመሬት የምትርቅበት የመጨረሻው ርቀት apogee ይባላል። ከመሬት የሚኖራት ርቀት ደግሞ 405,000 ኪሎ ሜትር ይደርሳል። ጨረቃ መሬትን የምትዞርበት ሞለል ያለ መስመር ወይም elliptical orbit የጨረቃን አፈጣጠር ሁኔታ አመልካች ነው። ምድርም ሆነች ጨረቃ በራሳቸው ዛቢያ ላይ በሚያደርጉት ሹረት ወይም rotation ምክንያት ቅርጻቸው ፍጹም ክብ እንዳይሆን አድርጓቸዋል። በሁለቱም አካላት equator አካባቢ ማለትም በምድር ወገብና የጨረቃ ወገብ አካባቢ ስለሚንዘረጠጡ የሙሉ አካላቸውን ቅርጽ ሞለል ያለ እንዲሆን አድርጎታል። የመሬትም ሆነ የጨረቃ ዋልታዎች መካከል ያለው ርቀት ያጠረ ሲሆን በ equator ላይ ሲለኩ ግን የርቀቱ መጠን ይረዝማል። በመሆኑም ሁለቱም ፍጹም ክብ ወይም እንደ ኳስ ፍጹም ድቡልቡል አይደሉም። በአፈጣጠራቸው የጨረቃ ውስጠኛ ክፍል መጠነኛ ልልነት አለው። ይህም ለቅርጿ elliptical ነት ወይም ሞላላነት አስተዋጽኦ አለው። በመሬትና ጨረቃ መካከል ያለው የስበት ኃይል ወይም gravitational force የተለዩ ማራኪ ውጤቶች እንዲከሰቱ መንስኤም ይሆናል። ለዚህ ደግሞ በግልጽ የሚታይ ምሳሌ tides የሚባለውን ክስተት መጥቀስ ይቻላል። የቲደስ ክስተትን ስንመለከት መሬት ለጨረቃ ቅርብ በምትሆንበት በኩል ያለው የጨረቃ ስበት ወይም gravitational attraction በተቃራኒው አቅጣጫ ካለው የበለጠ ጠንካራ ነው። እንደሚታወቀው አብዛኛው የመሬት ገጽ በውሃ የተሸፈነ ነው። ውሃ ደግሞ ከደረቅ የመሬት ክፍል የበለጠ ልልና የሚዋልል ነው። በመሆኑም በጨረቃ በኩል ባለው የመሬት ውሃ ክፍልና በተቃራኒው የመሬት ክፍል ባለው የውሃ አካል ላይ መለስተኛ እብጠት እንደሚፈጠር ይነገራል። ይህ እብጠት በደረቁ መሬት ላይ ከሚሆነው የበለጠ በውሃማው ክፍል ላይ ጎልቶ ይታያል። Tides የሚባለውን ክስተት ይህ ነው። ክቡራትና ክቡራን አድማጮች፣ ከመሬትና ጨረቃዋ ጋር በተያያዘ ያለውን መረጃ በዚህ አልቋጨንም። ሳምንት ቀሪውን የጨረቃ ባህሪና ከመሬት ጋር ያላትን መስተጋብር እንመለከታለን። ለዛሬ ግን በዚሁ እናብቃ። ጌታቸው መላኩ ነበርኩ። መልካም ጊዜ።
ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።